ሙሐመድ ሳላህ በሊቨርፑል ያለው ሚና ከጊዜ ወደ ጊዜ እየጨመረ እየመጣ እንዳለ የሚታወቅ ነው። ካለፉት ዓመታቶች በምን ይለያል ካላችሁ ይህ የሊቨርፑል ቡድን የሙሐመድ ሳላህ ጥገኛ ይመስላል። ምክንያቱም በጣም አስገራሚ ብቃትን እያሳየ ነው የሚገኘው። የሙሐመድ ሳላህ ለዚህ ሊቨርፑል ምን ምን ነገሮችን አድርጓል በሚል እያንዳንዱ መረጃዎች ምናደረሳችሁ ይሆናል። በዘንድሮ የውድድር ዓመት ሙሐመድ ሳላህ ብዙ ነገሮችን ቀላል አድርጎታል። ለምሳሌ በየጨዋታው ጎልና assist ማስቆጠርና እንዲሁም ደግሞ ለቡድን አጋሮቹ ጎል የሚሆን ኳስ ማቃበልም በጣም ቀላል አድርጎታል። በውድድር ዓመቱ 9 ጎልና assist አድርጓል። ይህ ሪከርድ ነው አድማጮቻችን፣ በጣም አስደማሚ performance ኡ ላይ እንደሚገኝ የሚያሳይ ነው። ከዚህ በፊት ዌይን ማርክ ሩኒ 8 ጊዜ በማድረግ ሪከርድ ነበር። እንግዲህ ሞሐመድ ሳላህ ወደ 9 ከፍ አድርጎታል። ማካሊስተር ላስቆጠረው የኤቨርተኑ የመርሲሳይድ ደርቢ ላይ assist ያደረገለት ሳላህ ነበር፣ ራሱም አስቆጥሯል። ስለዚህ በአጠቃላይ አስደማሚ ብቃቱ ላይ አስደማሚ የቁጥር መረጃዎችና የቁጥር ሁኔታዎች ላይ ይገኛሉ። አድማጮቻችን፣ ሳላህን ካያችሁት በቁጥራዊ ሂደቱ እንግዲህ እድሜው 32 ቢሆንም በፕሪሚየር ሊጉ ባለፉት 24 ጨዋታዎች 22 ጎሎችን፣ 14 assist ኦችን፣ በአጠቃላይ 36 የጎል ተሳትፎ አለው። ይህ ማለት ቀጣይ 14 ጨዋታዎችን ሳያደርግ ነው። በአጠቃላይ በሁሉም ውድድር ካያችሁት 27 ጎሎችን እና እንዲሁም ደግሞ 19 assist ኦችን አድርጓል። በአጠቃላይ በሁሉም ውድድር 46 የጎል ተሳትፎ አለው። ይህ ማለቱ አድማጮቻችን ጂሚ ካራገር እና ቴሪ ዳንኤል ሄንሪ በሲቢኤስ ስፖርት ላይ የተወያዩ ጂሚ ካራገር ባላንዶሩን ዘንድሮ ሙሐመድ ሳላህ የመብላት እድል አለው ወይ ብሎ ቴሪ ዳንኤል ሄንሪ የጠየቀው፣ ሄንሪም የሰጠው በዚህ ብቃቱ ከቀጠለ ባላንዶሩን ማን ያቆመዋል? በጣም አስደማሚ ብቃት ነው። በፕሪሚየር ሊጉ ላይ ሊቨርፑል መሪ ሆኖ በሱ ነው ማለት ምንም ጥያቄ የሌለው ነው። በቻምፒዮንስ ሊጉ፣ በካራባኦ ካፑ ላይ የእሱ ተጽዕኖ ከጊዜ ወደ ጊዜ በሊቨርፑል ቤት እየጨመረ መጥቷል። ይህንን ተጫዋች ባላንዶር ማሸነፍ አይጠበቅበትም። ሊቨርፑልስ ምን ያክል ከሱ ጥገኛ ነው? ከዛ ውጭ ሌሎቹ የሊቨርፑል አጥቂዎችና የሊቨርፑል የአጥቂ ክፍል ተጫዋቾች ምን አይነት ብቃታቸው ላይ ይገኛሉ ከሞሐመድ ሳላህ አንጻር? ስለነዚህ የተለያዩ ጉዳዮች ልንነግራችሁ ተመልሰን መጥተናል። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ሞሐመድ ሳላህን እስኪ በአንድ ቃል ግለጹት። ውድ አድማጮቻችን፣ comment መስጫ box ላይ በእናንተ እይታ ሞሐመድ ሳላህን ስታስቡ፣ ሊቨርፑልን ስታስቡ ምን ታስባላችሁ? Comment መስጫ box ላይ በአንድ ቃል ግለጡስ። ምን አይነት ተጫዋች ነው ለእናንተ? ወደ 20 ሺህ የምናደርገውን ጉዞ ውድ አድማጮቻችን፣ ስለ ሞሐመድ ሳላህ ባለፉት ዓመታቶች ውስጥ ባላንዶር አለማሸነፉ ትንሽ የሚያሳዝን ነው ብዬ አስባለሁ። ለ8 ዓመታትና ለ9 ዓመታት በወጥነት እየተጫወተ የሚገኝ ተጫዋች እንደሆነ ማንም የሚመሰክርለት ነው። በፕሪሚየር ሊጉ አሁን አራተኛው ኮከብ ግብ አግቢ ሆኖ እየተወዳደረ ይገኛል። በጣም አስደማሚ ነው። በአጠቃላይ በሁሉ ውድድር ዓመት ማለት ነው አድማጮቻችን። ከዛ ውጭ እንግዲህ በሊቨርፑል ቡድን ውስጥ የነ ሉዊስ ዲያዝ፣ ኮዲ ጋክፖም፣ ጆታ፣ ዳርዊን ኑኔዝ በአጥቂ መስመር ላይ የሚጫወቱ ተጫዋቾች ናቸው። ነገር ግን ከሙሐመድ ሳላ አንጻር የሊቨርፑልን ሸክም የተሸከመው፣ የሊቨርፑልን ኃላፊነት የወሰደው ሙሐመድ ሳላህ ነው ማለት ማጋነን አይደለም። ሉዊስ ዲያዝ ለምሳሌ ጎል ካስቆጠረ 10 ጨዋታዎች አልፎታል። ዳርዊን ኑኔዝ ጎል ካስቆጠረ ስድስት ጨዋታ አልፎታል። ባለፉት እንግዲህ 19 ጨዋታዎች እንኳን ሶስት ጎሎችን ብቻ ነው ዳርዊን ኑኔዝ ያስቆጠረው። ጆታ ሶስት ጨዋታዎች አልፈውታል። ኮዲ ጋክፖ ነው እንግዲህ በሊቨርፑል ቤት ትንሽ ከሞሐመድ ሳላ በመቀጠል ትልቁን ኃላፊነት እየወሰደ ያለው ኮዲ ጋክፖ ነው። ሞሐመድ ሳላህ በአጠቃላይ ሁሉም ውድድር በውድድር ዓመቱ ላይ 46 የጎል አስተዋጽኦች ሲኖሩት ኮዲ ጋክፖ 21፣ ዲያዝ 14፣ ኑኔዝ 10፣ ጆታ 10 ነው። አርኖልድ፣ ሶቦዝላይ እና ጆንስ ደግሞ በ9 ይገኛሉ። ምን ያክል እንግዲህ የሊቨርፑል የማጥቃት አቅም ከፍተኛ ደረጃ ላይ እንዳደረሰ የሚገርም ነው። ውድ አድማጮቻችን፣ ኑኔዝ፣ ዲያዝ እና ጋክፖ የሶስቱ ተደምሮ እንኳን የሙሐመድ ሳላህን የሚያክል አይደለም። ምን ያክል የሊቨርፑል ማጥቃት እሱ ላይ እንደሚመሰረት የሚያሳይ ነው። ይህ እንግዲህ አስደማሚ ብቃቱ ምን ምን performance ኦችን ያሳያል ብለን ካሰብን ደግሞ ይህ ቁጥር የሚያሳየው እንግዲህ ሊቨርፑል በሳላ ላይ ምን ያክል ጥገኛ እንደሆነ የሚያሳይ ነው። ምን ያክል በሱ ላይ እንደተመረኮዙ እንደሚያሳይ ነው። ዋናው የሊቨርፑል ማጥቃት ሙሐመድ ሳላህ እንደሆነ ነው የሚያሳየው። ሊቨርፑል ከሚያስቆጥራቸው ጎሎች ወይም ከሚያስቆጥራቸው የጎል ብዛቶች አንጻር ምን ያክል የሙሐመድ ሳላህ የጎልና assist ወይም ምን ያክል የሙሐመድ ሳላህ አስተዋጽኦ አለው ብለን ካየን ሙሐመድ ሳላህ 62% የሚይዘውን እሱ ነው የሚያስቆጥረው። ከዛ በኋላ በመቀጠል አሌክሳንደር ኢሳክ 52፣ ሊያም ዴላፕ 50፣ ውድ 48፣ ኩኛ 44፣ ኩኛ ዋትኪንስ እና ሃላንድ 44%፣ አማድ ዲያሎ እና ፓልመር ደግሞ 43 43%። ሙሐመድ ሳላህ 62% ኦቹን ነው የሊቨርፑል ጎሎችን እሱ አስተዋጽኦ የሚኖረው። ይህ በጣም ብዙ ነው። ሊቨርፑል 10 ጎል ካስቆጠረ ከስድስት በላይ የሚሆኑ ጎሎች ላይ ወይ ጎል አስቆጥሯል ወይም assist አድርጓል። ይህ አስገራሚ ቡድን ነው። በፕሪሚየር ሊጉ በጣም ብዙ የጎል አስተዋጽኦችን ለአንድ ቡድን ኃላፊነቱን መውሰድ መውሰድ የቻሉ ተጫዋቾችን በምናይበት ጊዜ ሪከርድ ሆኖ የሚገኘው የማቲው ቲዘር ነው። ማቲው ቲዘር በሳውዝሃምፕተን በ93 94 እንደ አውሮፓውያን አቆጣጠር 69% ብዙ የቡድኑን ብዙ ጎሎችን አስተዋጽኦ ነበረው። አሌን ሸረር በብላክበርን ሮቨርስ 95 96 62%፣ ሙሐመድ ሳላህ ሊቨርፑል በዘንድሮ የውድድር ዓመት 62%። በዚህ የሚቀጥል ከሆነ የውድድር ዓመቱ ሪከርዱ ነው መመዝገብ የሚችል ነው። አርኔ ስሎት ለሙሐመድ ሳላ የሚመች ያጨዋወት style ን አምጥተውለታል። ይህም ምንድነው? ሊቨርፑል ሙሐመድ ሳላህን ማጥቃቱ ላይ ብቻ እንዲያተኩር፣ ከማጥቃቱ ውጭ ደግሞ ሊቨርፑል በሚጠቃበት ጊዜ ወደ 10 ቁጥር ሚና ሸርተት ብሎ የተሻለ perform እንዲያደርግና ቡድኑ ለ counter attack እንዲዘጋጅ ማገዝ ነው እንጂ የሙሐመድ ሳላ ምንም የተለየ ወደኋላ ተመልሶ ተከላካይ ክፍሉ ማገዝ የማይጠበቅበት ነው። ይህ ደግሞ ለሊቨርፑልም ለሙሐመድ ሳላም የተመቸ አጨዋወትን ሆኖ ይታያል። ይህ በጣም የሚገርም ነው። ከዚህ በፊት ይህንን አጨዋወት ግን መርሳት የሌለባችሁ የርገን ክሎፕ በሙሐመድ ሳላ በመጣባቸው ዓመታቶች ውስጥ ሲያደርጉት ይታይ ነበር። በተለይ የሄንደርሰን ሚና የነበረው የሞሐመድ ሳላ የሚተዋቸውን space ኦች መሸፈንና ሞሐመድ ሳላህ ማጥቃቱ ላይ እንዲያተኩር ማድረግ ነበር። አሁንም ሶቦዝላይ ወይም ከርቲስ ጆንስ በ10 ቁጥር ሚና በሚመጡበት ጊዜ ይህንን space ለመሸፈን በሚገባ ጥረትን ሲያደርጉ ይታያል። ሞሐመድ ሳላህ እንግዲህ በፕሪሚየር ሊጉ 900 ደቂቃዎችን ካደረጉ ተጫዋቾች ውስጥ shoot በማድረግ በየጨዋታው ካያችሁ የበርንማውዙ አንቶኒዮ ሴሜንዮ 4.1፣ ኖኒ ማዱዌኬ 4፣ ሞሐመድ ሳላህ 3.9 ኳሶችን shoot ማድረግ ይችላል። በየጨዋታው ምን ያክል ተጽዕኖ እንደየፈጠረ እንዳለ የሚያሳይ ነው። እንግዲህ ትልቁ ስራው ሊሆን የሚችለው የሞሐመድ ሳላ በመከላከሉ በኩል ፕረስ ማድረጉን ማስጀመርና በሚገባ ፕረስ ማድረግ እንዲችል ነው። ከዛ በኋላ counter attack ኡን ማስጀመር፣ እድሎችን መፍጠር የሚጠበቅበት ሆኖ ይታያል። ይህ አጨዋወት ቅርጽ ግን ለሞሐመድ ሳላ የተመቸ ሆኖ መታየቱ ምንም ጥያቄ የሌለው ነው። ምክንያቱም የሊቨርፑል ውጤት ማሳያ ነው። በካራባኦ ካፑ፣ በቻምፒዮንስ ሊጉ እንዲሁም ደግሞ በፕሪሚየር ሊጉ ውጤታማ አድርጓቸዋል። ሊቨርፑል በሞሐመድ ሳላ እንደ አዲስ ጉልበቱ በየጨዋታዎቹ የሚጎዳ አይነት የጉዳት ስሜት ያለው፣ ጉልበቱን የጨረሰ አይነት የሚመስል ሳይሆን እንደ አዲስ በየጨዋታው ብዙ energy እንዲኖረው ይህ አጨዋወት አግዞታል። ክሎፕ አምና ለምሳሌ አይታችሁ ከሆነ በአፍሪካ ዋንጫም በተለያዩ አይነት ምክንያቶች ምክንያት ተጫዋቹ ደክሞት አምና ሊቨርፑል ከዋንጫ ፉክክር የወጣበት አንዱ ለ2 ሳምንታት የሞሐመድ ሳላ መጎዳትና ከጉዳቱ መልስ በሙሉ ብቃቱ አለመመለስ ነበር። ያንን እንግዲህ በሚገባ የርገን ክሎፕ ቡድን ተቸግሮ ታይቶ ነበር። የዲያዝ እና የሌሎቹን አጥቂ performance ግን ካየን ሊቨርፑል እንደ አጥቂ ዲያዝ፣ ጆታ፣ ኑኔዝ አሉት። ሶስቱም እንግዲህ ጥሩ ብቃታቸው ላይ ናቸው ወይ ብለን ካየን ዲያዝ አመቱ ሲጀመር በጣም የተሻለ ነበር። ጆታ እና ደግሞ ዳርዊን ኑኔዝ፣ ጆታ በጉዳት ምክንያት፣ ዳርዊን ኑኔዝ ግን ተከላካዮችን አልፎ shoot አድርጎ መምታት እየተቸገረ እንዳለ ስታቲክሶቹ ያሳያሉ። አምና ብዙ እድሎችን ማምከን እንጂ shoot ማድረግ ላይ ደካማ እንዳልነበር ቁጥሮቹ ይደግፉታል። ለምሳሌ ዳርዊን ኑኔዝን እና ጆታን በዘንድሮ ውድድር ዓመት ምን ምን ብቃት አሳዩ ብለን ካየን በጎል፣ በ assist እና በ expected goal በምናይበት ጊዜ አምና ዳርዊን ኑኔዝ 0.54 እድሎችን ወይም ደግሞ ጎሎችን ያስቆጥር ነበር። ዘንድሮ ወደ 0.3 ዝቅ ብሏል። ይህ በጣም ብዙ ቁጥር ነው። አድማጮቻችን፣ assist የማድረግ አቅሙ አምና 0.4 ነበር፣ ዘንድሮ ወደ 0.2፣ almost ከአምናው ብቃቱ በግማሽ ያክል ዝቅ ብሏል። Expected ጎሉን በምታዩበት ደግሞ 0.74 ነበር። Almost በ10 ጨዋታ ውስጥ ስምንት ጎሎችን expected ጎሎችን ማስቆጠር የሚችል ነበር። ዘንድሮ ግን በ10 ጨዋታዎች ውስጥ አምስት ጎሎችን ብቻ ነው ማስቆጠር የሚችለው። ይህ በጣም ደካማ እያደረገው የመጣ ነው። በተቃራኒው ጆታን በምናይበት ጊዜ ጆታም እንግዲህ አንደኛ የጨዋታ ጊዜው ከአምናው ጋር ሲወዳደር በጣም ቀንሷል። ያ እንግዲህ አንዱ ምክንያት ነው፣ በጉዳት መቸገሩን ተከትሎ። በጎል ደረጃ ካያችሁት አምና 0.79፣ 0.8 እድሎችን መፍጠር ይችል ነበር። ዘንድሮ 0.7 ነው። ተመሳሳይ የሚባል ሁኔታ ላይ ነው የሚገኘው። ነገር ግን እነዚህን ቁጥሮች መጨመር የሚችለው ከጉዳት ነፃ ሲሆን ነው። Assist የማድረግ አቅሙ አምና 0.2፣ ዘንድሮም 0.2 ላይ ነው። አምና 0.46 የሚሆኑ expected ጎሎች የማስቆጠር አቅም ነበረው። ዘንድሮ ግን የተሻለ efficiency ውን የጨመረ ይመስላል። ያ ማለት 10 ኳሶችን ቢያገኝ ከ10ሮቹ almost የማስቆጠር ወይም እድሎቹ ከተፈጠሩለት ውስጥ ጥሩ እድሎችን ማስቆጠር የመቻል አቅሙ አሻሽሏል ማለት የሚቻል ነው። በአጠቃላይ እንግዲህ ሊቨርፑል በ false nine የሚጫወት የመምሰል ባህሪ ያለው፣ ምክንያቱም ካላችሁኝ ደግሞ በጥቅምት ወር አርኔ ስሎት እንደተናገሩት በክሪስታል ፓላሱ ጨዋታ ላይ እንግዲህ ሊቨርፑል ከአጥቂዎቻችን ጎል እንደሚፈልጉ ተናግረው ነበር። ነገር ግን በካራባው ካፑ ጨዋታ ላይ ራሱ ዌስትሃምን ባሸነፉበት ጨዋታ ላይ ጆታ ጎሎችን ሲያስቆጥር ከ10 ቁጥር ሚናነት እንጂ በ9 ቁጥር ሚናነት በመጫወት አይደለም በማለት አስተያየታቸውን ሰጠው ነበር። ዲያዝ እንግዲህ በ9 ቁጥር ሚና ይጫወት እንጂ በሁለት 10 ቁጥር የሚጫወት ይመስላል። በተለይ በመጀመሪያዎቹ 9 ቁጥር ሚና ዲያዝን ባሰለፉባቸው ጨዋታዎች በቶተንሃሙ፣ በዌስትሃሙ ጨዋታ ላይ ሊቨርፑል የተሻለ ብቃታቸውን አሳይተው ነበር። ነገር ግን የኖቲንግሃም ፎረስቱና የጥቅምት ወር ማለት ነው የብሬንፎርዱ ጨዋታ የሚረሳ አይደለም። በሁለቱም ጨዋታዎች ላይ ሊቨርፑል በጣም ተቸግሮ ጆታንና ኑኔዝን ትክክለኛ 9 ቁጥር አጥቂዎችን ሊቨርፑል ሲፈልግ በጨዋታው ላይ ይታይ ነበር። እንደ ቡድን ሊቨርፑል ምን አይነት ችግሮች አሉበት ብላችሁ ካያችሁ የሊቨርፑል የአጥቂዎች ሚና real 9 ቁጥር ሳይሆን ባለፉት ዓመታቶች ውስጥ ዲያዝ በመጣበት ዓመት ጥሩ performance ያሳየበት ዲያዝ በግራ መስመር፣ ሳላ በቀኝ፣ አጥቂ ላይ ደግሞ ሳዲዮ ማኔ ነበር። አሁን ደግሞ በውድድር ዓመቱ ዲያዝን በ9 ቁጥር ሚና ላይ መጠቀም ነው። በ9 ቁጥር ሚና ሲጠቀሙት ግን የተሻለ ኳሱን progress ማድረግ ስለሚችል እንደ false nine ወይም ደግሞ ከ false nine ይልቅ በሁለት 10 ቁጥር በዲያዝ እና በሶቦዝላይ ወይም በከርቲስ ጆንስ ቡድኑ የሚጫወት እስከሚመስል ድረስ ነው የውድድር ዓመቱን እያሳለፉ የሚገኙት። አርኔ ስሎት በውድድር ዓመቱ መጀመሪያ ላይ 9 ቁጥር ሚና ያላቸውን በሚገባ እንጠቀም ነበር፣ አሁን ግን ከጨዋታ ወደ ጨዋታ ቀንሰናል በማለት በፕሌይማውዝ ጨዋታ ተጠናቀቀ በኋላ አስተያየታቸውን ሰጥተው ነበር። ያ ልክ ነው የሚባል ነው። ነገር ግን ሊቨርፑል እንደ ብቃት እንደ performance ራሱን ለማሻሻል አሁንም ከሞሐመድ ሳላህ ውጭ ጎሎች ያስፈልጉታል ብዬ አስባለሁ። የውድድር ዓመቱ በሚቀጥሉት ጨዋታዎች ውስጥ ጠንከር እያሉ ይሄዳሉ። ስለዚህ ሌሎች ተጫዋቾችም የጎል አስተዋጽኦችን እንዲያስቆጥሩ ይጠበቃል። በተለይ ሊቨርፑል ትልቁ የጆታ እንዳይጎዳ፣ ሌላኛው ሞሐመድ ሳላህ ምንም ጥያቄ የለውም እንዳይጎዳባቸው የውድድር ዓመቱን በሙሉ ብቃቱ በሙሉ performance ኡ ላይ እንዲገኝ ይፈልጋሉ። ይህ የሚሆን ከሆነ ለሊቨርፑል በጣም አስፈላጊ የሆኑ ተጫዋቾች ውስጥ አንዱ የሆነው ሞሐመድ ሳላህ ሙሉ የውድድር ዓመቱ በዚህ ብቃቱ የሚቀጥል ከሆነ አስደሳች ነው። ነገር ግን ከሱ ብቻ ላይ መመርኮዝ አይጠበቅም። ምክንያቱም ቡድኖች ሊቨርፑልን እያጠቁ ሳላህን በሚገባ መከላከል ከቻልክ ሊቨርፑልን ማቆም ይቻላል የሚል መንፈስ ይዘው ወደ ጨዋታዎች መምጣታቸው አይቀርም። ስለዚህ ያኔ ከኑኔዝ፣ ከዲያዝ፣ ከጋክፖ፣ ከጆታ ጎሎችን ማግኘት ይጠበቅባቸዋል። ጋክፖን እዚህ ጋር የማናነሳው በጣም ጥሩ performance ላይ ነው የሚገኘው። ጥሩ ብቃቱ ላይ ነው። ጎሎችን የሚያስቆጥርበት መንገድ፣ እንደ ቡድን እድሎችን የሚፈጥርበት መንገድም ጥሩ ነው። ነገር ግን የኑኔዝ፣ ዲያዝ እና ጆታን እስኪ እናወዳድራቸው። በዘንድሮ የውድድር ዓመት በአጥቂነታቸው ምን ያክል shot ኦችን አደረጉ፣ ምን ያክል ደቂቃዎችን ተጫወቱ ብለን ስናስብ ኑኔዝ 827 ደቂቃዎችን ተጫውቶ 24 shot ኦችን አድርጎ አራት ጎሎችን አስቆጥሮ 3.24 xG ወይም ደግሞ ጎል የሚሆን እድሎች ተፈጥሮለት በየጨዋታው አንድ ጎል ለማስቆጠር የሚፈጅበት 207 ደቂቃዎች ነው። ዲያስን ካየነው 820 ደቂቃዎችን ተጫውቶ 25 shot ኦችን አድርጎ 3 ጎሎችን አስቆጥሮ 3.8 xG ወይም ጎል የሚሆኑ እድሎችን ተፈጥረውለት በየጨዋታው 273 ደቂቃዎችን ይፈጅበታል። ጆታን ካየነው ከሁለቱም ባነሰ ደቂቃ ነው የተጫወተው። ወደ 600 ደቂቃ 23 shot ኦችን አድርጓል። ያነሰ shot ነው ያደረገው። አምስት ጎል ግን አስቆጥሯል። ይህ ምን ያክል ጆታ efficient ሆኖ ጎሎችን ማስቆጠር እንደሚችል የሚያሳይ ነው። ሌላኛው ግን xG ውን ስናይ ደግሞ ወይም ደግሞ እድሎች ተፈጥሮለት ጎል አራት እድሎችን ነው ወደ አምስት ጎል ያስቆጠረው፣ ጥሩ የሚባል ነው። በ119 ደቂቃዎችን ነው ጎሎች የሚያስቆጠር። ይህ በ120 ደቂቃ ማለት እንችላለን። 120 ደቂቃ ማለት ከነሱ አንጻር almost ዲያዝና ኑኔዝ ከሚያስቆጥሩት በግማሽ ደቂቃዎችን ጎሎችን ማስቆጠር የሚችል ተጫዋች ነው። በጣም መደነቅ የሚጠበቅበት ነው። ስለዚህ ጆታ በሚቀጥሉ ጨዋታዎች ውስጥ ከጉዳት ነፃ የሚሆን ከሆነ የሊቨርፑልን የአጥቂ መስመር መምራት የሚችል ተጫዋች ሆኖ የሚታይ ነው። ሌላኛው እንግዲህ የሊቨርፑል በአጠቃላይ ግን false nine ነው የሚጫወተው ወይም ደግሞ ሊቨርፑል በሁለት 10 ቁጥር ይጫወታል ሲባል ከግብ ጠባቂው ከ penalty ዋ box እስከ ግብ ጠባቂው ባለው በ6 yard ኡ ሜዳ ላይ ሊቨርፑሎች በጣም ትንሽ shot ኦችን ነው የሚያደርጉት። ከዛ ይልቅ ከዛ ውጭ እስከ ሳጥኑ አካባቢ ላይ half space በምንለው ላይ ማለት ነው በጠቅላላ shoot የሚያደርጉትና ጎሎችን የሚያስቆጠሩት እዚህ አካባቢ ነው። ስለዚህ ይህንን ማሻሻል የሚጠበቅ ነው። ሊቨርፑል አንዳንድ ጨዋታዎች ላይ በሚቸገርበት ጊዜ የአየር ላይ ኳሶችን መጠቀም እንዲችል የሚያስችል እንደ ኑኔዝ አይነት አጥቂዎችን ሲቸገሩ ጎሎችን ማስቆጠር እንዲችሉ እዛ ሳጥን ውስጥ እንዲቆይ የሚያደርግ አጨዋወትን መጠቀም ያለባቸው ይመስለኛል። ከኑኔዝ እና ከጆታ ግን የአጥቂ መስመሮችን ማፎካከር ለአርነ ስሎቱ ሊቨርፑል አስፈላጊ ነው። ውድ አድማጮቻችን፣ የሊቨርፑል የአጥቂ መስመርን እንዴት አያችሁት? በእናንተ እይታ የሊቨርፑል የአጥቂ መስመር ማን የተሻለ ጎሎችን አስቆጥሮ ማንስ ጥሩ perform አድርጎ ዋንጫዎችን ለሊቨርፑል ሊያመጣ ይችላል? ሳላህ ምንም ጥያቄ የለውም። ሳላህን ግን ማን ቢያግዘውስ ይሻላል? ሊቨርፑል በሳላ ትከሻ ላይ ቁጭ ብሏል ማለት ይቻላል። ይህንን እድል ቀጣይ ጨዋታዎች የሚያስፈልጉት ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።